ሀይሚዬ እንግዲህ ትናንትና ማለት ነው ቡራዬ ጥልሽ እሄዳለሁ ሲላት አለቃቀሰች። እንግዲህ አብረው ሂደዋል ማለት ነው። በጣም ደስ ይላል የእውነት ለመናገር። እንግዲህ ማርኬ ደግሞ በህይወት ደስተኛ ሁኛል። የሆነ ነገር ሲያመጣ የሆነ ነገር ጥሎ የሆነ ነገር ያመጣል። እግዚአብሔር ይመስገን ደስተኛ ነኝ ብሏል። እንግዲህ እዚህ ጋር ሩታዬ አይቀደምም አርግዣለሁ ብላ ነበረ። ዛሬም ደግሞ አርግዣለሁ ብላ ትናንትና የእውነት ለመናገር በጣም ፈታና ያልኩት ማለት ነው። እንዲሁም ደግሞ የለምለም ማታ እንግዲህ መታጠብ ያለባችሁን ታጥባችኋል። በአብርሽ የቀረው በለምለምዬ ማለት ነው። ለምለም ለምን ስለነሱ መልስ አትሰጭም፣ ስለነሱ መልስ አትሰጭም ስትሉኝ የነበራችሁ ሰዎች ዛሬ እውነታውን እነግራችኋለሁ ኑ ተብላችሁ ማታስ እንግዲህ ስናዳምጥ ቆይተናል ማለት ነው። እንግዲህ ምንም ማድረግ አይቻልም። የተንቢ የእውነት ለመናገር ብዙዎቻችሁ የአጎቱ ልጅ አይደለም ከጎኑ አትሆኝም፣ ከጎኑ አትሆኝም፣ ከጎኑ አትሆኝም ስትሉ ነበረና እሷ ያው እንግዲህ ያን ያክልም ቦታ ስላልሰጠችው ነው ማለት ነው። ገብቷችኋል። እና የሆነ ነገር ውስጡን ስለምታውቅ ነው እና
ለመጀመሪያ ጊዜ ጉራግኛ ሩታ አወራች።
እውነቱን ስላልገባን ብዙዎቻችን ስንዳክር ነበረ።
ለመጀመሪያ ጊዜ ማለት ነው።
ሰላም ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ ወይ? እግዚአብሔር ይመስገን እኔ ጋር ሁሉ ሰላም ነው። በያላችሁበት በየዓለም ዳርቻ ሰላማችሁ በክርስቶስ ይብዛል። ሰላም፣ ፍቅር፣ አንድነት ለሀገራችን ኢትዮጵያ ይሁንልን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ ውዶችዬ። እንግዲህ ዛሬ እዚህ ጋር እንደምትመለከቱት ማለት ነው ዛሬ በሁሉም ቪዲዮ ነው የመጣሁላችሁ፣ ነግራችኋለሁ። Subscribe አድርጉ ማለት ነው። እንግዲህ ወደ መጀመሪያው ቪዲዮ ሲሄድላችሁ ሀይምዬ ማለት ነው ትናንትና ቡራዬ እንግዲህ አብሬ ጥልሽ እሄዳለሁ አንቺ እዚህ ተቀመጭ እያላት እያወራት ነበረና አብረኸኝ አብሬ ነው የሚሄደው፣ እኔ ለእናንተ ብዬ ነው የቀረሁት። እኔ እናንተ ከሌላችሁ ቡታጀራ መኖር ራሱ ማየትም አልፈልግም ነበር ያለችው በሰዓቱ ማለት ነው። ያው እንግዲህ እንደማትሄድ ወይም ደግሞ ጥሏት እንደምትሄድ ጥሏት እንደሚሄድ ነበረ ያወቀው ማለት ነው። ግን እሷ እንዴ አብሬ ነው የሚሄድ የፈለገ ነገር ይሆናል እንጂ እኔ ካንተ ተነጥዬ መሄድ መቅረት አልችልም። ስለዚህ አብረን እንሄዳለን ከ3 ቀን ከ4 ቀን በኋላ ነበር እሄዳለሁ ያልኩት። ስለዚህ እናንተ ደግሞ አሁን ከተነሳችሁ እኔም አብሬ ተነስቼ እሄዳለሁ ነበር ያለችው። የኔ ውድ ማለት ነው፣ የኔ ቅመሟ ማለት ነው። የእውነት በጣም ነው ደስ የምትለኝ እኔ ማለት ነው። እና ብዙዎቻችን እንግዲህ ፍቅር ተጋብተዋል። እሱም ቡርኬም እንግዲህ እዚህ የምታደርቀኝ አንሷ ጥላይ ትሄዳለሁ ብዬ ነበረ፣ ግን ደግሞ ተከትላይ ልትሄድ ነው፣ መኪና ውስጥም ልታደርቀኝ ነው፣ ምን ላድርጋት፣ ወደ ልጣላት እያለ ነበረ በሰዓቱ ማለት ነው። እና በጣም ደስ ትላላችሁ። አብራችሁ ሂዱ፣ አብራችሁ ነው ያው ስራውም የሚታይላችሁ ጎበዝ የምትሆኑትም ሲጀመር ቡታጀራ ላይ ብትሆኑ ነበረ ማለት ነው። ግን ደግሞ ብቻ ቡታጀራ ላይ ከቪዲዮ ሌላ ደግሞ ሌላ ነገር ያስፈልጋል፣ ስራ ያስፈልጋል። እና ሁሌ ቪዲዮም በ3 ቀን አንድ ቀን idea ም ችግር ነው ግን ከአዲስ አበባ ቡታጀራ ብትሆኑ የተመረጠ ነው ብዬ አስባለሁ፣ እንደኔ እንደራሴ ማለት ነው። እና ምርጦች እየሄዱ በቃ አለን እኛም እናንተ በመከተል እና አብራችሁ በመሄዳቸው እኔ በጣም ደስ ብሎኛል። ተለያይተውም ራሱ ቪዲዮ ሀይሚዬ በነገራችን ላይ ጎበዝ ነች ለቪዲዮ ከማንም ከምኑም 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 ትጣመራለች ማለት ነው። ግን ደግሞ ይሁንና ቡራ እሷ ከእሷ ጋር ስታይ ነው ደምቆ የሚታየው ለምን እንደ አላውቅም ማለት ነው። እና ስለዚህ ያው ጥሏት ጥልያት ሄዳለሁ ብሎ ደስ ብሎት ነበር። ደስ እንዳይልህ ማለት ነው። ተከትላ ሄዳለች ማለት ነው። ጉድ ነው። እና ወደ ሁለተኛ ቪዲዮ ሲሄድላችሁ እንግዲህ ትናንትና ሩታዬ ማርግዤ መጥቻለሁ ብላ ነበር። አብሮ ደሽ ደሽ አድርጎ እንግዲህ ምን ጃምቦ ወደቀ፣ ጃምቦ ወደቀ፣ ቢራው ዘረገፈ እያለ ሲያስቀን ነበር። የትናንትና ቪዲዮ በጣም ደስ ይላል። እና ሩታዬ እንግዲህ ይቅርታ ትጠይቅ የተባለው ነገር ብዙዎቻችሁ ዝም ብላችሁ አትሳደቡ። ስትሳደቡ የሆነ ነገር ስትሉ ያው ትክክለኛ አይደለችም፣ አጥፍታለች አጥፍታለች፣ ስላጠፋችም ደግሞ ይቅርታ ጠይቃለች፣ እውነት ለመናገር ማለት ነው። ስለዚህ ግን ደግሞ አሁን እንግዲህ ትናንትና የተንቢ ሁላችሁም ትናንትና ስትኮምቱ ነበረ እና ከአብርሽ ጎን ለምን አትቆሚም? ከአብርሽ ጋር ለምን አትሆኝም? አንቺ ለአብርሽ ዘመዱ አይደለሽም፣ አንቺ ለአብርሽ ያጎቱ ልጅ አይደለሽም። እና ውሸት ስለሆነ ነው እኔ ያልተጠጋሁበት፣ ውሸት ስለሆነ ነው በኋላ ስለምትይዙኝ ነው እስካሁንም ድረስ ዝም ያልኩት። ስትሰድቡኝም ስድቡን ችዬ አትወጃቸውም የጋሽዬ ልጆች አንቺ ስለማትወጃቸው አትቀርቢያቸውም እየተባልኩኝ ስሰደብ ሁላ ዝም ያልኩት ለዛ ነው። ለምን ውሸት ስላለበት። ሚዲያ ላይ ደግሞ እናትና አባታችሁን አታውጡ። ስለ እናትና ስለ አባታችሁ አትናገሩ። ምንም የሚያውቁት ነገር የላቸውም እነሱ አርጎ የተባሉትን፣ ተናገሩ የተባሉትን፣ አውሩ የተባሉትን፣ የተመከሩትን ነው የሚናገሩት። ስለዚህ አሁንም ቢሆን ሩታ እና አብርሽ ሂዳችሁ ይቅርታ መጠየቅ አለባችሁ ብላ አውርታለች ማለት ነው። በመጀመሪያ የሜላትዬ ናት ይቅርታ የምትጠየቀው በሁሉም ማለት ነው። ምክንያቱም ያለ እሷ ያለ ምንም ጥፋቷ ያለ ምንም ሳታደርግ ለእሷ ብላ ስለተጨነቀች፣ ለእሷ ብላ ስለተቸገረች፣ ስለተናደደች፣ ሆዷ ጭስስ ስላለ፣ ምክንያቱም ሚዲያ ተጠቃሚ ስለሆነች ስለምታውቅ፣ ሚዲያ መጠቀም የማታውቀዋ እናትና አባት ችግር የለውም፣ ግን ይቺ ሁሉም ነገር ስለሚገባት ለዛ ነው መታ የተናገረችባት የነበረው በሰዓቱ ማለት ነው። ስለዚህ ይቅርታ አሁንም ቢሆን ጠይቃለች። ተንቢ እንግዲህ እንደምታስታርቃቸው፣ እንደምትነግራቸው፣ ሁሉም አንድ ላይ እንደሚሆኑ፣ ያው እንግዲህ የተወራ ያለፈ አልፏል። ለወደፊቱ ሽምግልናው ትክክለኛ ነው፣ እውነት ነው፣ እርግጥ ነው ብላለች። ግን ደግሞ እስካሁን በዛ በዘለለ ያሉት ነገር የሚሰሩት ነገር አንዳንድ ነገሮች እንደዚህ ተደርጎ እንደዚህ ተደርጎ የሚባሉ ነገሮች ውሸቶች ናቸው ብላለች ማለት ነው። ከ10 1 ያው እንግዲህ አብርሽን ሊያስጠቁረው የተነሳበት ምክንያት በመጀመሪያ ያቺ ብቻ ነች፣ እህቲቱን ስለተሳደበ ነው ማለት ነው። ለምን እሷን ሳትሳደቢ ብሎ ማለት ሲገባው በእሷ ተቀጥሎ ለምን ያልፈነቀለችው ድንጋይ የለም ወይ? ሀገራችን ላይ ያሰደተችን እሷ ናት። ትናንትና አብርሽ ቄራውም ሲያወራ ሰምታችሁት ከሆነ ወንድም የላትም ወይ ነበር ያለው ማለት ነው፣ ሩታዬን ማለት ነው። ግን ደግሞ ወንድሟ እንዳይደርስባት ብዙ ሰው ተከላክሎላታል። ብዙ ሰው ለሷ ማለት ነው። ብዙ ሰው ተግኖላታል። ለሷ ብዙ ሰው አስቦላታል። ለምንድን ነው ወንድም አይደለም ወይ አያገባም ወይ አያፈቅርም ወይ እያልን ብዙዎቻችን ስንማገትላት ነበረና አሁን ደግሞ ዘወር ብሎ ወንድም የላትም ወይ ነው የተባለችው። ስለዚህ ጥፋተኛ ናት፣ አጥፍታለች፣ እንዳልሆነ ሆኗል። እንዳጠፋችም ታውቋታል፣ እንደሚታወቃትም እርግጠኛ ነኝ። ስለዚህ ይቅርታ፣ ከይቅርታ በላይ ደግሞ ምንም ማድረግ አይቻልም። ዋናው ልጅ ለሰው ልጅ ይቅርታ ነው አይደለ? ይቅርታ ተብሏል፣ ይቅርታ አለቀ። ስለዚህ ከይቅርታ በላይ ምንም ነገር ስለሌለ እንግዲህ ደግሞ በቅርብ እንደሚታረቁ እርግጠኛ ነኝ። ታርቀው እንደምናያቸው እርግጠኛ ነኝ ማለት ነው። አንድ ላይ ለሚሆኑ እና ብዙዎቻችሁ በሚዲያው ላይ የተቧጨቃችሁ የተጣላችሁ ሰዎች የተከዳዳችሁ አብራችሁ አልነበረ ለምን ሄዳችሁ? ያው እውነቱ ሲገባቸው ነው የሄዱትና አይሆንም፣ ይሄ ነገር መደረግ የሌለበት፣ ይሄ ነገር መሰራት የሌለበት፣ ውሸት ቢባል ውሸት ቢባል አሁን ሩታዬ የቡታጅራ ልጅ ናት፣ የቡታጅራ ልጅ ናትና ቋንቋ አታውቅም የሚለው ላይ እሱ በጣም ስህተተኛ ናቸው። በጣም